ተመልካቾቼ እንዴት ናችሁ? ደህና ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣው እንግዲህ ከሶስት አይነት ነገር ነው የምሰራው። ቀለል ካሉ ነገሮች ካሮትና ድንች፣ ሩዝ ናቸው። ያው እንግዲህ እልጠዋለሁ መጀመሪያ ድንቹን። እንደነገርኳችሁ ድንች በጣም ጠቀሜታ ያለው በፖታሺየም፣ በ fat፣ በካርበን፣ በማግኒዚየም ሁሉ የበለጸገ ምግብ ስለሆነ በጣም ለጤናቸው ጠቀሜታ አለው። ድንቹን በዚህ መልክ ልጨዋለሁ። ከዛ ካሮቱን ልጠዋለሁ። ካሮቱን እንደነገርኳችሁ ብዙ ጠቀሜታዎች አሉት። ቫይታሚን ኤ ለአይን ጥራት፣ ለአይናቸው ጤንነት፣ ለልባቸው ጤንነት በአጠቃላይ ብዙዎቻችን እናውቀዋለን። ብዙ ጥቅም አለው። በቀላሉ የምናገኘው ነው። አብሮ ሲሰራ ደግሞ እንደዚህ ተቀላቅሎ ሲሰራ ይጥማል፣ ይወዱታል ህጻናትም። ካሮቱንም በዚህ መልኩ ልጬዋለሁ። አሁን አንድ ላይ ቀላቅዬ ጥደዋለሁ ማለት ነው። እንግዲህ በዚህ መልኩ ልጬዋለሁ እና ወደ ድስት ጨምረዋለሁ ማለት ነው። እንዲህ አድርጌ በውሃ አንድ ሁለቴ ደጋግሜ ላለቅልቀውና መልሼ ጥደዋለሁ። አሁን ውሃ ጨማምሬ እስኪበስል ድረስ ከድነዋለሁ። ሩዙንም አብሬ እቀላቅለዋለሁ ማለት ነው። ቀላቅዬ ከድነዋለሁ። ይኸው እንግዲህ እየበሰለ ነው። በዚህ መልኩ በስሏል። ጫን ጫን ስለው በጣም በስሏል። እንግዲህ ሩዝም በጣም ጠቀሜታ ያለው እህል ነው። እንግዲህ ያልነገርኳችሁ ሩዝም carbon፣ iron፣ ካርቦሃይድሬት፣ calories ከፍተኛ መጠን የያዘ ነው። አንድ ላይ ሶስቱ እንደዚህ ሲሆን ደግሞ ጥሩ የምግብ ይዘትና ጥሩ ጣዕም ይኖረዋል ማለት ነው። ወርዶና አቀዝቅዤ ወደ መፍጫ ውስጥ ጨምሬ ፈጨዋለሁ። መፍጫው ጨመርኩት። አሁን መፍጨት ብቻ የሚቀረኝ። ይኸው ደቋል። በነገራችን ላይ በወተትም መፍጨት ይቻላል። እኔ ዝም ብዬ በውሃ ነው የፈጨሁት። ወተትን መጨመር ትችላላችሁ እናንተ። ይኸው እንግዲህ ውድ ተመልካቾቼ ይህን የመሰለ ሰርቻለሁ በሩዝ፣ በድንችና በካሮት። ይሄ ቆንጆ ምሳ ነው፣ ሞክሩት። በጣም ልሟል እና ይወዱታል ህጻናት፣ ሞክሩት እላችኋለሁ። ቻናሌን subscribe አድርጉልኝ። ስላያችሁልኝ አመሰግናለሁ። ሰላም ሁኑልኝ።